ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች እንደምን አደራችሁ? እንደምን አደራችሁ? አሜን። አምላካችን መድኃኒታችን ኢየሱስ ክርስቶስ በዚህ በተቀደሰው ስፍራው እንድንሰበሰብ የፈቀደልን የቅዱስ አምላክ የቅዱሳን አምላክ ክብር ምስጋና ለእሱ ይሁን። የዛሬው ትምህርታችን የሚሆነው የዐቢይ ጾም ስድስተኛ ሳምንት ነው። ገብርኄር ይባላል። ገብርኄር የሚባለውን ስያሜ ያገኘው የተሰጠው ታላቁ የቤተ ክርስቲያናችን ሊቅ ቅዱስ ያሬድ ነው ስያሜውን የሰጠው። ገብርኄር ማለት ቸር አገልጋይ፣ ታማኝ አገልጋይ ማለት ነው። በቅዳሴው ላይ እንደተነበበው በማቴዎስ ምዕራፍ 25 ከቁጥር 14 እስከ 30 ባለው ላይ እንደሚያስረዳው አንድ ባለጸጋ ሰው ነበረ ይላል። ያም ባለጸጋ ሰው ለባሮቹ ለሶስት ሰዎች ለአንደኛው 5 መክሊት፣ ለሁለተኛው 2 መክሊት፣ ለአንደኛው 1 መክሊት ሰጥቶ ወደ ሩቅ ሀገር የሚሄድ ባለጸጋ ነበረ ይላል። የሰጣቸውንም መክሊት 5 መክሊት የተቀበለው ነግዶ ወጥቶ ወርዶ አትርፎ ሌላ ተጨማሪ 5 መክሊት በማትረፍ 10 መክሊት አድርጓል። ሁለተኛውም እንደዚሁ የተሰጠውን 2 መክሊት በመነገድና በማትረፍ ተጨማሪ 2 መክሊት አድርጎ 4 መክሊት አድርጓል። አንደኛው ደግሞ 1 መክሊት የተሰጠው የተሰጠውን መክሊት እንዳይጠፋበት በማለት በመሬት ቆፍሮ እንደቀበረው ነው የሚገልጸው። በኋላም ከዘመናት በኋላ ያ ባለጸጋ ወደ እነዚህ ባሮቹ ይመጣና የሰጠኋችሁን አምጡ ብሎ ይቆጣጠራቸዋል። መጥቶ የሰጣቸውን በሚጠይቅበት ጊዜ 5 መክሊት የሰጠው ሌላ ተጨማሪ 5 በማትረፍ 10 መክሊት አድርጎ ያስረክባል። ይህንንም በጥቂቱ የታመንክ አንተ በብዙ ሾምሃለሁ ይለዋል። ወደ ጌታም ደስታ ያስገባዋል። ባለ ሁለተኛውም መክሊት እንደዚሁ 2 አትርፎ ጌታዬ ሆይ 2 ሰጥተኸኝ ነበር፣ 4 አድርጌ አትርፌ አምጥቻለሁ ይለዋል። አንተም እንደዚሁ በጥቂቱ የታመንክ ስለሆነ በብዙ እሾምሃለሁ ይለውና ወደ ጌታው ደስታ እንዲገባ ታማኝ ገብርኄር ይለዋል። ሶስተኛውም 1 መክሊት የሰጠው ቀረበና አምላኬ ጌታዬ ሆይ ይህንን የሰጠኸኝን መክሊት እንዳይጠፋብኝ ብዬ በማሰብ ቆፍሬ ቀብሬ አሁን ስትመጣ አምጥቼ ይኸው አምጥቻለሁና ተረከበኝ ይለዋል። ጌታም ተረከበኝ ይለዋል። እናም አንተ ጌታዬ ሆይ ያልዘራኸውን የምታጭድ ያልበተንከውንም የምትሰበስብ ጨካኝ ሰው መሆንህን አውቃለሁ። ስለዚህም ፈራሁና ባላተርፍስ ብከስርስ በማለት ፈርቼ ወደ መሬት ቀበርኩት። አሁንም አንተ ስትመጣና ስትጠይቀኝ ይኸው አውጥቼ ሰጠሁህ ብሎ ያንን የቀበረውን አውጥቶ ሰጠው። እግዚአብሔርም ጌታም አንተ ጨካኝ ሰው ነህ፣ አንተ ሰነፍ ነህ ብሎ የሰጠሁህን ለባለ ትርፈኞች ብትሰጣቸው የተሻለ ለእሱ በመስጠት እሱን ወደ ጨለማ ይጥለዋል እና ላለውም ይጨመርለታል፣ የሌለውም ግን ያለውንም ይነጠቃል በማለት በማቴዎስ ምዕራፍ 25 ላይ አስተምሮናል። በባለጸጋ የተመሰለው አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። በሶስት በመሆን ደግሞ መክሊት የተሰጣቸው እንግዲህ ካህናት ናቸው። በየድርሻ ያሉ ጳጳሳት፣ ቀሳውስት እንደዚሁም አገልጋዮች የሆኑ ናቸው። ስለዚህ ይህንን አብዝተው በጸጋቸው ተጠቅመው አምላካቸውን አመስግነው በተሰጣቸው ጸጋ ቀዳሹን በቅዳሴ የሚሰብከውን በስብከት የሚዘምረውን በዝማሬ በማገልገል ያንን ለማስተማር እና ለማንሳት በማለት ነው። አምስቱ መክሊት የአምስቱ ኦሪት ምሳሌ እንደሆነ ሊቃውንት ያስረዳሉ። ሁለቱ መክሊት ደግሞ የብሉይና የሐዲስ ኪዳን ምሳሌዎች እንደሆኑ ያስረዳሉ። ስለዚህም ይህ የሚያስረዳን ነገር ምንድነው? ወደ እኛ ሕይወት ደግሞ ስንገባ በእውነት ቤተ ክርስቲያን በመመላለሳችንና በመምጣታችን በመማራችን ሌሎችን አስተምረናል ወይ? ሌሎችን ለውጠናል ወይ? ለሌሎች ወደ ቤተ ክርስቲያን ወደዚህ ወደ ታላቁ ሕይወት እንዲገቡ እግዚአብሔርን እንዲያውቁ አድርገናል ወይ? ኃላፊነታችንን ተወጥተናል ወይ ነው። እንግዲህ ይሄ በዚህ በካህናት ብቻ የሚቀር ሳይሆን እያንዳንዱ ክርስቲያን የራሱ የሆነ ግዴታ ይኖርበታል። በእውነት መጽውተናል ወይ? ጾመናል ወይ? አስቀድሰናል ወይ? ለቤተ ክርስቲያን የሚገባውን ቁርባኑን፣ ዕጣኑን፣ መስዋዕቱን፣ ማስመሪያውን ሁሉ ተራድተናል ወይ የሚለው ነገር ሁላችንንም